ጤና ይስጥልን የተከበራችሁ የአዲስ ቀን 24 ቤተሰቦች፣ በያላችሁበት ሰላም ለእናንተ ይሁን። ለመሆኑ ከትንታጉ ወጣት ከሱሌማን አብደላ ችግር ጀርባ እነማን አሉ? ትንታጉ ወጣት ሱሌማን አብደላ ለሀገረ ኢትዮጵያ በጭንቅ ጊዜዋ የተገኘ፣ ኢትዮጵያ ካሏት ሁሉ ዲፕሎማቶችና አምባሳደሮች ሁሉ በአጭር ጊዜ ውስጥ አመርቂ ስራዎችን የሰራ የቁርጥ ቀን ልጅ ነው። ስለ ሱሌማን አብደላ እንዲህ ነው ብዬ ለማህበራዊ ሚዲያ ተጠቃሚው ማህበረሰብ ማስታወቅ አልፈልግም፣ ምክንያቱም የማያውቀው የለምና ይለናል ጸሐፊው። ሱሌማን አብደላ ደከመኝ ሰለቸኝ ሳይል ሌትም ቀንም የራሱን ሕይወት ትቶ ለሀገር ቅድሚያ በመስጠት ብዙ ዋጋና መስዋዕትነትን የሚያስከፍሉ ስራዎችን ሲሰራ ቆይቷል። በመስራትም ላይ ይገኛል። ሱሌማን አብደላ ይህንን በማድረጉ እውቅና ያገኘና እነሱን የበለጣቸው የመሰላቸው ኢትዮጵያን ወክለው የተቀመጡት የሳውዲ አምባሳደር አቶ ሌንጮ ባቲና የሳውዲ ኤምባሲ ሰራተኞች ብዙ ሴራዎችን በመሸረብና ነገሮችን በማወሳሰብ ሱሌማንን ችግር ውስጥ ለማስገባት ብዙ ርቀት ተጉዘዋል። ከ6 ወር በፊት ጀምሮ ሱሌማን እነ ሱልጣን አባጊሳ ብዙ ጥረት ቢያደርጉም በአምባሳደሩ አቶ ሌንጮ ባቲ በኩል ቪዛ እንዳያገኝና በመንግስትም ተቀጥሮ እንዳይሰራ ተደርጓል። አቶ ሌንጮ በተለያዩ ስብሰባዎችም ሆነ በግለሰቦች ጥያቄ ሲቀርብላቸው ልጁን የማንቋሸሽና የማሳነስ ስራ ሲሰሩ ቆይተዋል። እና አምባሳደር ሌንጮ ባቲና የሳውዲ ኤምባሲ ሰራተኞች ይህንን ተንኮል የሰሩት፣ ይህንን ሴራ የሸረቡት በዋናነት የብሔር ጉዳይ እንደሆነና ሱሌማን አብደላ አማራ ነው በሚል እንደሆነም ከኤምባሲው ሰራተኞችና አብረዋቸው ከሚውሉት ሰዎች አረጋግጠናል ይለናል ጸሐፊው። በሁለተኛ ደረጃ ልጁን የጠመዱት የእነሱን ሁሉ ስራ ሳይቀር እየሰራ በመሆኑ እያጋለጣቸውና እያሳጣቸው እንደሆነ በማሰብ በቅናት በምቀኝነት መንፈስ ተነሳስተው እንደሆነም ምንጮቻችን አስረድተዋል ይላል። ሰሞኑን ወደ ሱሌማን ቤት የሳውዲ ደህንነቶች ገብተው ላፕቶፑንና ሞባይሎቹን ነቃቅለው መውሰዳቸውን፣ እነዚህም ሰዎች የተላኩት በአምባሳደር ሌንጮ ባቲ በኩል መሆኑን ገልጸውልናል። አምባሳደር ሌንጮ ባቲ በሳውዲ አረቢያ ኢትዮጵያን ወክለው የተቀመጡት በብሔር ጽንፈኝነት መርዝ የተለከፉ ኢትዮጵያውያንን የሚያሳድዱ የድሮ ኦነግ የዛሬው የጁንታው ቅጥረኛ ናቸው። ብልጽግና በብዙ ሀገሮች የህወሓትን ቅጥረኞች ዲፕሎማትና አምባሳደር አድርጎ ሾሞ ከህወሓት ጋር ጦርነት ገጥሟል። ስለ አምባሳደሩ ነውር በሌላም ዘገባ እንመለሳለን። ለሱሌማን አብደላ ችግር መድረስ ያልቻለች መንግስት ለኢትዮጵያ ይሆናል ብለን ተስፋ አናደርግም። ሱሌማን አብደላ አሁንም በብዙ ወጥመድ ውስጥ ነው። ክቡራን አድማጮች፣ ይህንን መረጃ ያገኘሁት ከሳይበር መረጃ ኮም ነው።
ወለጋ ኪረሙ ወረዳ ሀሮ ከተማ ላለፉት 4 ቀናት በግጭት ስትታመስ መቆየቷን አንዳንድ ነዋሪዎች ለአሜሪካ ድምፅ አስታውቀዋል። ለደህንነታቸው ሲባል ስማቸው እንዳይገለጽ የጠየቁት አንድ ነዋሪ እንደሚያስረዱት ቁጥራቸው በውል የማይታወቅ ሰዎች በኪረሙ ወረዳና በአካባቢው በታጣቂዎች ሲገደሉ ቆይተዋል ይላሉ። የተፈናቀሉትም ከ40,000 በላይ ይሆናሉ ብለው ይገምታሉ።
በጣም እንትን ያለባት ኪረሙ ወረዳ ናት። አሁን ከነሐሴ ጀምሮ ነሐሴ 12 ላይም እዚች ወረዳ ላይ ሲነዶሮ የምትባል ቀበሌ አካባቢ አንድ 80 ምናምን ሰው አንድ ቤተ ክርስቲያን ውስጥ ተገድለዋል። ወደ 300 ሰው ነው እዛች ቀበሌ ብቻ የተገደለው። ያው ሌላ ቦታ ላይ 200 ምናምን ሰው ሲገደል እንደ ሰበር ዜና ምናምን ይደረጋል። እዛ ግን ምንም ዜናም የተሰራ ነገር የለም። በዛውም ደግሞ እዛው ቦቃ የምትባለው ቀበሌ ያለች በአንድ ቀን 38 ሰው ሲገደል ምንም እንትን የተባለም ነገር የለም። ህዝቡ ተፈናቅሎ እንዳለ ሶስት ቀበሌዎች ላይ ነው ያለው። አሁን ኪረሙም ወረዳው ላይ አለ። ከዛ ሀሮና ባጊ የሚባሉ ቢያንስ በትንሹ 40,000 በላይ ህዝብ ነው ተፈናቅሎ ያለው። ከኪረሙ ወረዳ ሀሮ እና ባጊን የሚሄደው መስመር ሙሉ ተቋርጧል። ምንም አይነት ግብአትም አይገባም፣ ሕክምናም የለም። የሚታመመው ሰው ምንም ቢል ሕክምና ምንም የለም። እየሞቱ ነው ያሉት ህዝቡ። እንደዛም ሆኖ አሁን ባለፈው ሳምንት ነው ልዩ ኃይሉ ከሀሮ እንዲወጣ የተደረገው። ምክንያቱም ምንም አላወቅንም እኛ።
የአካባቢው የደህንነት ሁኔታ ይህ ሆኖ ሳለ የወረዳ አስተዳደሩ ግን ይህን ስጋት ከግምት ሳያስገባው በከተማው የነበረውን ልዩ ኃይል አስወጥቶ አማርኛ ተናጋሪዎች ለጥቃት ተጋልጠዋል ይላሉ።
እነሱ ከወጡ በኋላ ነው አሁን ኦነግ ሸኔ የሚባሉ እንትኖች ከጫካ ተጭነው መጥተው ከተማው ላይ እንዲራገቡ ተደርጎ ብዙ ህዝብ እየተጨፈጨፈ ነው። አሁንም ተኩሱ አልቆመም፣ እየተታኮሱ ነው።
ከማን ጋር ነው የሚታኮሱት?
ህዝቡ ጋር ነው። ከተማው ላይ ህዝቡ አማራ ብቻ ነው ያለው። አሁን ሙሉ እየተጫኑ እየተጫኑ እነሱ ወጥተዋል። እስከ ዛሬም ባሉት ባጊንም የነበሩ ብዙ ነበሩ። እነሱም ሙሉ አውጥተው አሁን ህዝቡ ጋር አይደለም ጠቡ፣ ኦሮሞና አማራ ሳይሆን ሆን ተብሎ እነዛኞቹ እንዲገቡ ግን ከወረዳ ጋር የሚሰራ ስራ አለ። ወረዳ አመራሮች ራሳቸው ህዝቡ የሚጮህበት የለም። ወረዳ ነው መጮህ የምችለው። ወረዳ ደግሞ ወደ ላይ አያስተላልፍም። ከላይ ሲደወልም ሰላም ነው፣ ከልዩ ኃይል የሚያልፍ ነገር የለም ይባላል። ልዩ ኃይሉን ከከተማ ሙሉ አውጥተው መዋቅሩ ሙሉ ፈርሷል። እዛ አካባቢ ያለው የመንግስት አመራሮች ምናምን ምንም የለም። ሀሮና ባጊ ላይ ሁለት ቀበሌዎች በጣም ብዙ ስደተኛ አለ። እንትን መጠለያ ምናምን አልተሰራም፣ ምግብ የለም። ሁሉም እየተራበ እርስ በርስ ተጠራቅሞ ነው ያለው።
እና ህብረተሰቡ ግን እርስ በርሱ ይረዳዳል።
ህብረተሰቡ እስካሁን እየተረዳዳ ነበር ያቅሙን። አሁን ግን ከአቅም በላይ ነው። በብዙ ቀበሌ ያሉት እየለቀቁ እየለቀቁ መጥተው ሁለቱ ቀበሌዎች ላይ ስላሉ በዛ ላይ ደግሞ በየቀኑ ከአራቱም አቅጣጫ ነው ተኩስ የሚከፈትባቸው። ብዙ ሰው እየተጨፈጨፈ ነው። በየቀኑ ይሞታሉ። ምን ግን ምንም የሚጮህበትም የለም።
ሌላው ለአሜሪካ ድምፅ በአካባቢያቸው አለ የሚሉትን ያስረዱት አንድ አማርኛ ተናጋሪ ሰው ደግሞ ይህን ብለዋል።
ከአንድ በኩል ወደ ጎጃም የሚያሻግር አባይ ከሚባለው ማለት ነው። ከወደዛ በኩል አንድ ከተማ አጋምሳ የሚባል አለ። ከወዲህ በኩል ደግሞ ያው ኪረሞ ራሱ አለ። ከመሀል ያለችው እንግዲህ ሀሮ የምትባለው እና አማራው ተፈናቅሎ ወደዛ ወደ አማራ ክልል እንዳይወጣ ከወዲያ በኩል ተይዟል። ወደዚህም ወደ ሌላ ቦታ ወደ አማራ ወደ ያለበት እንዳይሄድ ከወዲህም ተይዟል። ከመሀል እንግዲህ ተሰድቶ ተፈናቅሎ ካለበት ሀብቱንም ሁሉንም ነገር አውድሞ ተፈናቅሎ መጠለያ ቦታ ነው ያለ እና ከዛ ከመጠለያ ላይ በአንድ በኩል ራብ እየገደለ ራብ እንትን እያለ በራብ እያለቀ ነው ያለ። በሁለት በኩል ደግሞ እንደገና ሁለተኛ ደግሞ በጦርነት በጥይት እስከ ዛሬ ሳምንት ሊሆነው ነው ሰው መሞት አንድ ቀን እንኳ አላቆመም። ዛሬ ትናንትና 3 ቀን ሙሉ ከጧት እስከ ማታ ከጧት እስከ ማታ ጦርነት ላይ ነው ያለ። በዲሽቃ የታገዘ በመትረየስ በስናይፐር የታገዘ ጦርነት ህግ ካልደረሰ ዞሮ ዞሮ በቃ እዚያ ያለ ሰው ሁሉም ሳምንትም አይፈጅም ተጨፍጭፎ ያልቃል። የስንት ቀበሌ የገጠር ቀበሌ ሰው ተሰብስቦ ነው አንድ ላይ ተፈናቅሎ ያለ። መንግስት አለ በቶሎ የሚደርስልን መከላከያ ይምጣልን ነው በቃ እኛ ፍላጎታችን ይሄ ነው በቃ።
ሌላውም ይህን ተማጽኖ አሰምተዋል።
ወር በላይ ሆነው እኮ ከሲሜዶሮ እኮ ስንወጣ እኮ ወር ሆነን እኮ ቢያንስ 24ን ቀን ነበር ናፍቀናት የነበረ። እሷ ከመጣች ሰላም ይሆንልናል ብለን እሷን እየናፈቅን ነበር። እሷም አለፈ ባሰ እንኳን ሊወርድልን ከሲነዶሮ ወጥተን ሀሮ ነበር። ቢያንስ ወደ 40 ምናምን ሺህ አካባቢ ሰው ነው ያለ። ቢያንስ ብዙ ነው ሰው፣ ህዝቡ ብዙ ነው ያለው እዛ ተፈናቅሎ ማነው ሀሮ እና ሀሮ ነበር ያለ ነው። ከሀሮ ልዩ ኃይል ሲወጡ ውጊያው ተጀመረ። ውጊያውን ከተጀመረ በኋላም ደግሞ በቃ ቢያንስ እንኳን ቢያንስ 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 ምን አለ የህግ አካል እንኳን ደርሶልን ቢያንስ እኛ እኮ ቢያንስ ነፍሳችንን ለማውጣት ነው እንጂ ስለሌላው ነገር አይደለም። መውጫ በአንድ ጊዜ መውጫ እንኳን ባገኘን ነፍሳችንን አውጥተን የህግ አካል እንኳን ደርሶልን ችግራችንን በደላችንን አይቶልን አረጋግቶን እንኳን ለጊዜው ነፍሳችንን ብናወጣ ሀብት ገንዘብም አቀር።